በመዋቅር እዛው ባሉት መዋቅሩ ድጋፍ፣ የመንግስት መዋቅር ድጋፍ መሆኑ ጥቃቱ የሚያስታውቀው የዩኒቨርሲቲ ተማሪዎች ልጆች ሕክምና እንዳያገኙ እንኳን እየተደረገ፣ በዛ ላይ ደግሞ ሙሉ የእስልምና እምነት ተከታይ ተማሪዎች ከዩኒቨርሲቲው ወጥተዋል። የቀሩት ፕሮቴስታንቶችና ኦርቶዶክሳውያን ናቸው። ጥቃት ቢመጣ እንኳን መጀመሪያ እንዲጠቁ ነው።
በመንግስት መዋቅር ውስጥ የተሰገሰጉ፣ መንግስት እንዲፈርስ፣ ህዝቡ ማህበራዊ እረፍት እንዲያጣ የሚፈልጉ ጽንፈኛ ኃይሎች ናቸው። ነገር ግን ከወራቤ ሳንኩራ የ30 ደቂቃ መንገድ ነው። ከወራቤ ቂልጦ ቅድስተ ማርያም ገዳም የ40 ደቂቃ መንገድ ነው። ሚኒሻና ፖሊስ እንኳን ልኮ ማዳን ይችል ነበረ። ለፍርስ ሲገባ ምንድን ነው የምታደርገው? ተመጣጣኝ እርምጃ ነው የምትወስደው አይደል? ተመጣጣኝ እርምጃ እኮ ፖሊስ አልወሰደም እኮ። እና ይሄ መንግስታዊ መዋቅር አይደለም? መንግስታዊ መዋቅር አይደለም፣ የዞኑን መንግስት ነው እያልን ያለ ነው። የ50 ደቂቃ የአንድ ሰዓት መንገድ ነው በጣም በዛ ከተባለ። የወረዳው ውስጥ ሚኒሻ ቢሰበሰብ ያንን ቦታ አያድንም እንዴ? ነግረውናል እኮ ልጆቹ። ቆመው፣ ፖሊሶቹ ቆመው ነው ያስቃጠሉት። ለፖለቲካዊ ጥቅማቸው መንግስት እንዳይጸና ስለሚፈልጉ፣ መንግስት እንዲፈርስ ስለሚፈልጉ ከዛ ውስጥ ያሉ የፖለቲካውን ስልጣን የያዙ ቅጥረኞች አሉ። ነገ መንግስት ግብረ ኃይል ልኮ ያጣራል። ከሃይማኖት ሽማግሌዎች፣ ከአባገዳዎች፣ ከእስልምና፣ ከክርስትና ልኮ ያጣራል። ሲያጣራ የሚያገኘው እውነት ይሄ ነው። ጎረቤት ሰላም እንዲሆን፣ ሀገር ሰላም እንዲሆን ጥቂቶችን ለቅሞ ማውጣት ያስፈልጋል። የሽብርተኞችን መጽሐፍት እያጣቀሰ የፖሊስ አዛዥ ሆኖ የፖሊስ ቢሮ ላይ ነው የጻፈው። ይሄን ያከፋፈለለት የወረዳው መንግስት ነው። እዛ ላይ ስልጣን ላይ ተቀምጠህ እንደዚህ አይነት መጽሐፍ ይቻላልን? ጥይት ከመተኮስ ይልቅ፣ ከማረጋጋት ይልቅ ከገዳም አስወጥተው ትምህርት ቤት ነው የምታድሩ ብለው ትምህርት ቤት እንድናድር ከተደረገ በኋላ በሌሊት ወጣቶቹን አስልከው ያስጨፈጨፉን እነሱ ናቸው። እንዴ ምንድን ነው ያሉት? በፊት ስብሰባ ላይ መካ መዲና ላይ ቤተክርስቲያን እንደመስራት ነው የሚቆጠረው ነው ያሉት እኮ። መካ መዲና ሌላ ታሪካዊ ነው። ይሄ ግን ኢትዮጵያ ነው። ከአማራ ክልል መርጠህ ጎንደርን፣ ከደቡብ ክልል መርጠህ ስልጤን የጥቃት መነሻዎች ማድረግ ምን ዝም ብሎ እንዲሁ የሆነ ይመስላችኋል? የሚዲያ ስበት እንዲያገኝ ነው ጉዳዩ። ዓለም አቀፋዊ የሚዲያ ስበት በማግኘት የሚጎዳው ማን ነው? የኦርቶዶክስ እምነት ተከታዮች፣ የክርስትና እምነት ተከታዮች አይደለም። ሀገር ነው የምትፈርሰው። ስለዚህ እነዚህ ሀገር ጠላቶች ናቸው።
የአብያተ ክርስቲያናቱ ሲሆን ነገ መልሰን እግዚአብሔር ከረዳን ምዕመናን ናቸው የሰሩት፣ መልሰው ምዕመናን ይሰራሉ ብለን ብናስብ እንኳን ምዕመናን ላይ የደረሰው የመጀመሪያው የስነ ልቦና ጥቃት ነው። እኛ ኢትዮጵያ ሁሉ ሀገራችን ናት ነው የምንለው። እዛ ቦታ ሄደን ወረሩን፣ እዛ ቦታ ሄደን አጠቁን ማለት አለብን ወይ? የጾም ዕለታትን እነዚህን ወራቱን ቤታቸውን ዘግተው ሳይነግዱ እያደሱ በዓለ ሀምሳውን እንነግዳለን ብለው ሆቴላቸውን ሲያሳምሩ ቆይተው ልክ ፋሲካ ሲፈሰክ ቤታቸውን ማፍረስና መመዝበር ምን ይሉታል? ካሉበት ከዛች ከከተማ ወጥተው ሆሳና እኛ ጋር መንበረ ጵጵስና ደብረ ገነት ያረፉ አባቶች፣ ካህናት፣ ምዕመናን አሉ። መቃብር ቤት ነው ያሳረፍናቸው። የዛሬ የ2 ቀን ጥቃት ብቻ አይደለም፣ ዓመት በሙሉ ከዚህ ዓመታት በፊት በነበሩት ዛቻዎች የነበሩበት እናጠፋቸዋለን፣ እንገላቸዋለን የሚል፣ እስልምናን ካልተቀበላችሁ የሚሉ ጽንፈኞች፣ ሌሎቹ የእስልምና እምነት ተከታዮች ተማሪዎች ከዩኒቨርሲቲ እንዲወጡ ተደርጎ የክርስትና እምነት ተከታዮች ግን ዩኒቨርሲቲ ውስጥ ሆነው እንዲማቅቁ፣ የታመሙ ልጆች ሕክምና እንዳያገኙ ዶርም ውስጥ የተቆለፈባቸው፣ የሚጣራ ነገር አለ። ሽማግሌዎች ገብተው የሚያጣሩት፣ ወደ ገደል የተወረወሩ፣ ከኋላ ተጎትቶ ወጥቶ ከገደል ወጥቶ ወደ ዩኒቨርሲቲ የተቀላቀለ ወንድማችን አለ። አድሮ ገደል ውስጥ ወድቆ አድሮ። ጥቃቱ እየጨመረ ነው የሄደው እንጂ እየቀነሰ አይደለም። ከዛሬ 2 ዓመት ከተደበደቡት ቁጥር ቁጥሩ እየጨመረ፣ ከጥቃቱ ተጎድተው ተሰብረው እንደሆነ እንዲገደሉ እየተደረገ እየጨመረ ነው የመጣው። ለእነሱ ይሄ ፌዝ ነው። ለእነሱ በጣም ቀላል ነገር ነው። ፖለቲካ እየሰሩ ነው። ለእኛ ግን ህይወት ነው፣ ያማል። ቤተ ክርስቲያን ናት የተቃጠለችው፣ ምዕመናን ናቸው የሞቱት። አንድ ሰው ለምን ይሞታል? ትላንት በብልጽግና ላይ የአስተሳሰብ ለውጥ ልናደርግ፣ የአስተሳሰብ dimension አቀያየር ልናደርግ ያሉ ሰዎች አስተሳሰባቸው ያልተቀየረ አሁንም እየገደሉ ነው። እታች ያሉ መዋቅር ላይ ያሉ ሰው የአንድ ከተማ አይደለም፣ የወራቤ ብቻ አይደለም፣ የቂልጦ፣ የሳንኩራ ምዕመናን ቤተክርስቲያን ተቃጥሎባቸው ለመከላከል ሲሄዱ ቤታቸውን ደግሞ ሰባብረውባቸዋል። ያልተጠቃ የለም። ፖሊስ already አይ እኛ አንችልም፣ አልታዘዝንም፣ ይህንን ለመከላከል አንከላከላችሁም ተብለዋል። ሌራ ላይ አንከላከልላችሁ። የተጠቁት ልጆች፣ የተመቱ ልጆች፣ እነዚህ ሕክምና ማግኘት የሚገባቸው ሕክምና ሳያገኙ የሚሞተው ቁጥር እንዳይጨምር እባካችሁ አሁንም እርዱን ነው የምንለው።
በዘር በጦርነት ያልፈረሰችን ሀገር በሃይማኖት እናፈርሳታለን ነው። የሃይማኖት ብጥብጥ ደግሞ ማቆሚያ የለውም ነው። ደግነቱ የኢትዮጵያ ሕዝብ ሆደ ሰፊ ነው። እስላምና ክርስቲያኑ ተስማምቶ ተቻችሎ የሚኖር ነው።
ትናንት እኮ የሆነው እኮ እስራኤላውያን ከግብፅ እንደሚወጡት አወጣጥ አይነት ነው። ከወራቤ ክርስቲያኖች የወጡት ልጃቸውን አንጠልጥለው በጨለማ። እንደ ኢትዮጵያ ውስጥ አይደለንም ያለ ነው። ስልጤ ዞን እኮ በ24 ሰዓት ውስጥ አምስት አብያተ ክርስቲያናት ነው የወደሙት። የበርሜል ውሃ የሚነዋወጠው በፍርፋሪ የአሸዋ ጠጠሮች ነው። ስለዚህ ሀገር ለመበጥበጥ ትንሾች በቂዎች ናቸው።